ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? ይህ ማህበር ሚዲያ ነው። እየተከታተላችሁን ስለሆነም ከልብ አመሰግናለሁ። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የምር ኢትዮጵያውያኖች አዝነንቦታል። የመላው የኢትዮጵያ ተዋህዶ ልጆች ደግሞ የምር ከልብ አልቅሷል። የሆነው ነገር ደግሞ ባለፈው ሳምንት በቅድስት ቤተክርስቲያን ላይ ከሆነው በላይ እርስዎ ምላሽ ብለው ወይም ደግሞ ማብራሪያ ብለው የሰጧቸው ሀሳቦች በፍጹም እንደ አንድ ሀገር መሪ በእኩልነት ያላየ፣ በሌላ በኩልም ደግሞ ቤተክርስቲያንን ያገለለ፣ መላውን የኦርቶዶክስ ተዋህዶን ደግሞ ያስቆጣም ጭምር ነው። እንደ አንድ ኢትዮጵያዊ፣ እንደ አንድ የኦርቶዶክስ ልጅ ደግሞ ካዘኑና ከተቆጡ ወይም ደግሞ ከተከፉ መካከል አንደኛው ነኝና የኔንም ስሜት ለማጋራት ፍላጎቴ በመሆኑ ዛሬ መጥተናል። ያለችን አንድ ሀገር ናት፣ ያለችንም አንድ እምነት ናት። አይደለም ለእምነታችን ለሀገር ብለን እርስዎ በጠሩን ሰዓት በውድቅት ሌሊት ሰበር ዜና ብለው ሲነግሩን ጥቁር ጃኬት ለብሰው ትዝ የሚሎት ከሆነ ጥቅምት 24 ማለት ነውና ኢትዮጵያ ተነክታለች ሲሉ ኢትዮጵያ የተነካች መስሎን መጥተናል። ዛሬም ደግሞ ማለት ነው እኛም ያው ጥቁር ለብሰን መነካታችን ልንነግሮት ፈለግንና በእርግጠኝነት ይሰሙናል ብለን አሰብን። መጀመሪያ 36 ደቂቃ በፈጀው ቆይታ ትንታኔን ሲሰጡ ወይም ለካቢኔው ደግሞ ትምህርትን ገለጻን ሲሰጡ ምነው አንድም ጠያቂ የካቢኔ አባል ጠፋ እስክንል ድረስ 36 ደቂቃ መታገስ ግድ ብሎናል። ያ አይደለም፣ እኔ ማብራሪያው በራሱ በብሔራዊ ቻናሎች መተላለፍ ነበረባቸው ብዬ አላስብም። ምክንያቱም ተጎዳው፣ ተገፋው፣ ድንበሬ ወሰኔ ተጣሰ፣ ሕጌ ተላልፏል ያለችን ቅድስት ቤተ ክርስቲያን ያልዘገቡ ብሔራዊ ቻናሎች ምላሹን ለመዘገብ ሲመጡ ምን ያህል ሚዲያዎቻችን በነፃነት እንደማይሰሩ፣ ምን ያህል በመንግስት ጥላ ስር እንደሆኑ፣ መንግስት የሚፈልገውን እንጂ ህዝቦች ያሉባቸውን ችግሮች የማይደርሱ መሆናቸውን አንዱ የተመለከትኩበት ነው። ሲቀጥል የእርስዎ ማብራሪያ እንዲህ ይላል።
የሃይማኖት ተቋማት ከሶስት ነገር ቢጠበቁ ከብዙ ችግር ነፃ ይሆናሉ።
እንግዲህ ይህንን ነበረ ጠቅላይ ሚኒስትራችን ያሉት። ሶስት ጉዳዮች ናቸው ብለው ያነሱት። አንደኛው ብሔር ነው፣ ሁለተኛው እንደዚሁ ፖለቲካ ነው እና ሌብነትም ጭምር ነው ሲሉ የነበረው። በእኔ እምነት ደግሞ ፖለቲካው ከሶስት ነገር ቢጠበቅ ሀገር ሰላም ትሆናለች ብዬ አስባለሁ። ፖለቲካው በማያገባው መግባት ባይችል፣ ሁለተኛ የህዝብን ደህንነት ማስቀደም ቢችል፣ ሌላኛው ነገር ደግሞ ከቤተ እምነት እጁን ቢያነሳ ፖለቲካው ሰላም ይሆናል ብዬ አስባለሁ። ክቡር ጠቅላይ ሚኒስትራችን የራሱ አሮባት ነው የሚሆነው። በፖለቲካው የተበላሸ ሀገር ላይ ነው ያለነው። ዜጎች እየተሰደዱ እየሞቱ ሀገር ከቀን ቀን ስጋት ውስጥ እየገባን ባለንበት ሰዓት የሃይማኖቱን ድንበር መንካቱ ብዙ ያን ያህል ያስኬዳል ብዬ አላስብም። እርስዎ የሚመሩት ፖለቲካ እጁን ወደ እምነት ባያስገባ ሁሉም ቤተ እምነቶች ለሀገር የሚጸልዩ ናቸው በእርግጠኝነት። ስለዚህ ፖለቲካው የተበላሸ ባይሆን የሃይማኖት አባቶች ወይም ደግሞ ቤተ እምነቱ የተበላሸ ይሆናል ብለን አናስብም። ፖለቲከኞች ፖለቲካውን ለመንዛት ወደ ቤተ እምነት ሲመጡ የቤተ እምነት ሰዎች ከጸሎት እያሰናከሉ ለፖለቲካ ሰላይነት ስለሚጠቀሟቸው ማለት ነው። ስለዚህ የሃይማኖቱ ራሱን ለመጠበቅ በሚያደርገው ሂደት ውስጥ ፖለቲካው ደግሞ ራሱን ቢጠብቅ ኑሮ የበለጸገች ያደገች ሀገር ይኖረናል ብዬ አስባለሁ። ሌላው የዚህ የፌዴራሊዝም ጉዳይ የሚባለው ነው። ፖለቲካችን ላይ ስናነሳው ከ1000 ዓመታት በፊት የነበረች ሀገር ወይም 1000 ዓመታትን የዘለቀች ቅድስት ተዋሕዶ ቤተክርስቲያን አሁን ዘመን አመጣሽ በሚለው የፌዴራሊዝም ስርዓት ውስጥ እንሂድ የሚሉ አባቶች አሁን የመጣንበትን ውጥንቅጥ ውስጥ የገባንበት ነው። ክቡር ጠቅላይ ሚኒስትራችን፣ በሕግ ሰውነት የተሰጣት ቅድስት ተዋሕዶ ቤተክርስቲያን ችግር ውስጥ ነኝ ስትል፣ በሌላ ጎኑ ደግሞ ቋንቋን መሰረት አድርጎ የብሔር ብሔረሰቦች ነኝ ያለው ሌላው ተገንጣይ ቡድን ወይም ደግሞ ከቤተ ክርስቲያን የተወገዘው አካል በኦሮሚያ ክልል የጦርነት አዋጅን እያወጀን ያለው፣ በክልሉ ልዩ ኃይል እየታጀበ ቤተ ክርስቲያናትን እየሰበረ የቤተ ክህነት አስተዳዳሪዎችን እያሰረ እያፈነ የእርሶ መንግስት ምንም አይነት ምላሽ አልሰጠም። ቤተክርስቲያን የራሷ ቋንቋ አላት። እነዚህ ሰዎች እያሉ ያሉት የብሔር ብሔረሰብ እምነት፣ ብሔር ብሔረሰብ እምነት የሚባል የለም። የብሔር ብሔረሰብ ቋንቋ ነው የሚባለው። እሱም አንድና ሁለት ከዛ በላይ ከሆነ በጋራ ኢትዮጵያ በምትባለው ጥላ ስር ለመኖር የሚያስችላቸው አንድነትን ለመመስረት ያደረጉት ህብረት ነው። እኛ ስለ አንዲት ተዋህዶ፣ ስለ አንዲት ቅድስት ቤተክርስቲያን ነው እያወራን ያለ ነው። አንዲት ተዋህዶ፣ አንዲት ቅድስት ቤተክርስቲያን ስንል ደግሞ በአሜሪካም፣ በሶሪያም፣ በኦሮሚያም፣ በአፋርም፣ በአማራም፣ በአዲስ አበባም ያሉት በአንዲት ቤተክርስቲያን ጥላ ስር ሆኖ ነው የሚያወሩት ወይም ደግሞ የሚነጋገሩት። ቋንቋን መሰረት አድርጎ ከተነሳው መንግስት አይደለም ይሄኛው ሊመለከተው እንኳን የሚገባው። የቤተ ክርስቲያን አስተዳደር የራሷ ስርዓት አላት ብለን ስናስብ በአንድ ክልል ውስጥ በአፍ መፍቻ ቋንቋ የማውራት መብቱ ልክ እንዳለ ሁሉ በአንድ የቤተ ክርስቲያን አስተዳደር ውስጥ ቤተ ክርስቲያን የራሷ ቋንቋ አላት። ሃይማኖት ፈልገን መርጠን የምንሄድበት ነው። ሲጎል ደግሞ ተነጋግረን ያው የሚቀየርበት ዓለም ነው። አንድ ሰው ኦሮሞ ነኝ እስካለ ድረስ በቋንቋ የመጠቀም፣ በቋንቋ የመገልገል፣ በቋንቋ የመዳኘት፣ በቋንቋው የማደግ ሙሉ መብት አለው። ተዋህዶ ነኝ ሲል ግን የኦሮምኛ ቋንቋን ጨምሮ ግዕዝ የሚባል ቤተክርስቲያን ቋንቋ አላት። የኢትዮጵያን መሰረት የሆነ ያም የቤተክርስቲያን ሀብት ነው። አንድ ሰው ተዋህዶ ሲሆን ካለው ላይ የሚጨምር እንጂ ካለበት የሚቀንስበት አይደለም። የተገነጠሉት አካላት ቋንቋን መሰረት ሲያደርጉ ምናልባት ከወራት በፊት ደግሞ የአሁኑ አካለ ወልድ የቀድሞ አባታችን እያልን የምንጠራቸው ብፁዕ አቡነ ሳዊሮስ ለቤት ጠቅላይ ቤተ ክህነት ስራ አስኪያጅነት ሲወዳደሩ ነበር። ያንን ውድድር አሸንፎ ቢሆን ኑሮ ይሄ ቋንቋ መጥቶ እንደዚሁ መገንጠል ባልመጣ ነበር። ስለዚህ ክቡር ጠቅላይ ሚኒስትር እርስዎ የሰጡት ሀሳብ ሚዛን የማይደፋ፣ መላ ኢትዮጵያውያንን በእኩል ያላየ፣ ቤተ እምነቶችን እንደዚሁ ያስቆጨ፣ እንጥፍጣፊ የነበራችን እምነት ስሯን ለመበጠስ የተነሳ ነውና ቢችሉ እርምት ቢወስዱበት። እንቀጥል።
ሰው ሲያረጅ አይበጅ ይላል የሀገሬ ሰው። በጣም ያሳዝናል በእውነት። እና እንዲህ አይነት ነገር ነው ያለው። እንግዲህ ስራችንን ሰርተናል። አረረም መረረም ይላል። ታሪካችንን ጀምረናል። ወደፊት ነው የምንገሰግሰው። የተረገምነው እኛ አይደለንም፣ እኛ ብቻ አይደለንም፣ እናንተም ናችሁ። እኛ እኮ የምንታገለው ለህዝብ ነው። እኛ ቤታችን ቢታሸግ ደሞዛችን ቢያዝ ለህዝብ ነው። ለኢትዮጵያ ብሔር ብሔረሰቦች ነው የምንታገለው እንጂ ታሪክ ሰርተን እንሙት ብለን ነው እንጂ ሌላ የምንፈልገው ነገር የለም። ስለዚህ በአንድ በኩል እኛን መርገም ማለት ምን ማለት ነው? ህዝቡን መርገም ነው። የተረገማችሁ እናንተ ምዕመናን ናችሁና የረገሟችሁ ሰዎች እወቋቸው፣ እወቋቸው። የረገሟችሁ ሰዎች ምድራችሁ ላይ እንዳይቆሙ ማድረግ አለባችሁ። አካባቢያችሁን ልትጠብቁ ይገባል። የረገሟችሁ ሰዎች እንዴት አካባቢያችሁን ይረግጣሉ? እንዴት የእናንተን ገንዘብ ይበላሉ? እንዴት ልጆቻችን ናቸው ብለው እናንተንስ ይባርኳችኋል? እነሱ ራሳቸው የተረገሙ ናቸው፣ ረግመናቸዋል።
እንቀጥል። ሌላኛው ሀሳቦቻችንን እናንሳ። ክቡር ጠቅላይ ሚኒስትር ካነሷቸው ሀሳቦች መካከል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በማንሳት የአጼዎቹን ዘመን ወደኋላ መለስ ሲሉ ነበር። በየትኛውም የመንግስት ሁኔታ ውስጥ እንደ ብልጽግና ቤተ እምነትን የረዳ የለም፣ በሌላ በኩል ደግሞ ለተዋሕዶ ውለታ የዋለ የለም የሚል እሳቤን ያነሳ ወይም ያነገበ ነበር። እነዚህም በሁለትና በሶስት መልኮቹ እንመልከታቸው። የአጼዎቹን ዘመን ስንመለስ ለአጼዎቹ የምትመች ተዋሕዶ ቤተክርስቲያን በነበረበት ሰዓት ለነሱ የምታደላ ጳጳስን አሾመች። ከዛ በኋላ ደርግ መጣ፣ ኢህአዴግም እንደዚሁ። በእኛ ዘመን ግን አላሰርንም አላሰደድንም የሚል ነበር። ቢያንስ አንድ የምንመለከተው እውነት አለ። ለአጼዎቹ የሚመች የተዋሕዶ ጳጳስ ከነበረ፣ ያንን ተሻግሮ ደርግ ላይ ሄዶ ከኢህአዴግ ጋር ከተጣላ፣ ኢህአዴግ ሲመጣ የደርግ እንደዚሁ ተገሎ ኢህአዴግ ራሱ ከሾመ፣ በሌላ በኩልም ደግሞ ከተሰደደ፣ በብልጽግና ዘመን ደግሞ የተከፈለ ጳጳስ አግኝተናል ማለት ነው። ስለዚህ ቅድስት ተዋሕዶ ቤተክርስቲያን ሳትሆን ለመንግስት እንድትመች ራሷን እያደረገች የመጣችው መንግስታት በራሳቸው እየከፈሏቸው ማሾም የሚፈልጓቸው፣ ማከፈል ወይም ደግሞ ማሰደድ የሚፈልጓቸው ጳጳሳትን እንደ አብነት ልንመለከት እንችላለን። ለነዚህ ደግሞ በአቶ አካለ ወልድ የሚመራው ወይም ደግሞ በነ አቡነ ሳዊሮስ ብለን ስንጠራቸው የነበሩ ዛሬ የብልጽግና መንገድ ተከትለናል ብለው የሚያስቡ ጳጳሳቶችን አይተናል ማለት ነው። ቤተ ክርስቲያን የራሴ መንገድ አለኝ ብላ የምታስብ፣ በ3000 ዓመታት ውስጥ እየቀጠነች ሳትጠፋ የመጣችበት ለመንግስታት አልገዛም ማለቷ ነው።
ይልቁንም ለመንግስትና ለሕዝብ እየጸለየች እንደዚህ አሁን እንዳለንባት ጊዜ ደግሞ የተለያዩ መከራዎች ሲመጡባት ጾምና ሱባኤን እየገባች ያለፈች አንዲት ቀጥተኛ እምነት ናት። ይህችን እናት ቤተክርስቲያን እርሶም በአንድ ወቅት ሀገር ናት ብሏታል። ሌሎች ቤተ እምነቶችም ደግሞ ያሉ እናት ቤተክርስቲያን ናት ሲሉ በዚህ በመከራ ወቅት አብረዋት ቆሟል። በሌላ በኩልም ደግሞ ቤተክርስቲያን ስትከፈል አየው ጌታ አሳየኝ እያሉ የቤተክርስቲያንን መፈራረስ መራጃና መዶሻ ይዘው ከአናት እንደ ጎበዝ አናጢ እያፈራረሷት ያሉ አካላት ባልተያዙበት ለሕግ ባልቀረቡበት አካላት ከቅዱስ ሲኖዶስ ውጭ የተሾመውን የጫካውን ጳጳስ አንቀበልም ያሉ ከየቤታቸው እየታደኑ ነው። ክቡር ጠቅላይ ሚኒስትር፣ ሕግና ፍትህ የቱ ጋ ነው? ሕግ ይከበርልኝ ብሎ መንግስትን መጠየቅ ወይስ ሕጋዊት አካልን ለማፈራረስ የሚንደውን ከለላ መስጠት?
ዛሬ ሌሊት አንድ ራእይ አይቻለሁ። አንድ ትልቅ አለት ለሁለት ሲሰነጠቅ አይቻለሁ። ጌታም ተናግሮኛል። ለዘመናት የተከማቸውን የሐሰት ትምህርት እንደ አለት ሆነው የተሸከሙ ማህበሩ ለሁለት ይከፈላል። ማህበሩ ለሁለት ይከፈላል። ማህበሩ ለሁለት ይከፈላል። ማህበሩ ለሁለት ይከፈላል። የሚለይ መንፈስ ይገባባቸዋል። ቋንቋቸውን አደበላልቀዋለሁ ብሎኛል። ለእኔ የሆኑትን እለያቸዋለሁ ብሎኛል። በኃይል ቀብቼ አስነሳቸዋለሁ ብሎኛል።
ሌላው ክቡር ጠቅላይ ሚኒስትር ወደ ኢትዮጵያ ጠቅላይ ሚኒስትርነት ሲመጡ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዋሉትን ውለታ በፍጹም አንዘነጋው። ያ ውለታ ግን ለእርሶም መልካም አጋጣሚ መሆኑን መዘንጋት መቻል የለበትም። አንድም ግፍ ውስጥ የነበረ ሕዝብ ብሎ ራሱን የሚያስብ ዛሬ ላይ ቆሞ ትላንትናና ዛሬን እያወዳደረ አካል ያለ የትኛው ይሻላል ለሕዝቡ ፍርዱን የምንጥልበት ቢሆንም በአንድ በኩል የፖለቲካ ትርፍን ለማግኘት በሃይማኖት ውስጥ ገብቶ ሃይማኖተኛን በሃይማኖተኛው ተወዳጅ ለመደረግ የሄደ መንገድ ብለን ልናየው እንችላለን እንደ ፖለቲካ። ያ ህዝብ ነው አደባባይ ወጥቶ የተቀበሉት። ያቺ ቤተክርስቲያን ናት ያከበረችሁት። አዎ በኢህአዴግ ዘመን ያ ሊሆን አይችልም ጥያቄ ላይ ነበር። ሌሎች ነገሮችን እናንሳ። በአዲስ አበባ የነበሩ ሁለት ህንፃዎች በቅድስት ተዋሕዶ ቤተክርስቲያን የተሰሩ በወቅቱ የነበረው መንግስት ቤተክርስቲያን አልመች ስላላት አልመች ስላለችው የወረሰባት ህንፃ ኪነ ጥበብ የሚታይበት ውብ መንትያ ህንፃዎችን እንደመለሱ ነግረዋል። እነዛ ህንፃዎች እንደው በችሮታ ተነስተው ከካዝና የተሰጡ ሳይሆን በሂደትና በጥያቄ ላይ የነበሩ እርስዎ የመጡባት ዘመን በመጀመሪያው አካባቢ ላይ ያዝልቅልን ብለን ልክ እንደተመኘነው የፍትህ ዘመን ሲመጣ ይመለሳል ተብሎ በቅድስት ተዋሕዶ ቤተክርስቲያን ጥያቄ ይቀርብባቸው ስለነበረ አንድም ለቤተክርስቲያን እንባዋን ለማበስ በሌላ በኩልም ደግሞ የፖለቲካን ትርፍ ለማግኘት ሰጥተዋል። ያ ህዝብ ነው ከ2 ዓመታት በፊት የመረጡት። ስለዚህ ቅድስት ተዋሕዶ ቤተክርስቲያን ሁለት ህንፃ ተሰጥቷት አሁን የደረሰባት መከራ እንደሚደርስባት ብታቅ ኖሮ ምናልባትም ለፖለቲካው የሚሆን ሌላ ህንፃ ገንብታ መስጠት ትችል ነበር እንጂ እነዚህ ህንፃዎች ይምጡልኝ ብላ የምታስብ አይመስለኝም ነበር። ሁለቱን ቅዱሳን ፓትርያርኮች ማገናኘት በእርግጠኝነት በምድር ያለነው አመስግነናል፣ በሰማይ ያለው አምላክም ይደሰትቦታል። ምንም ጥርጥር የለውም። ወደ ሌላኛው ጉዳይ ከመሬት ጋር ተያይዞ የመጣ ነው። ቤተክርስቲያን ሺህ ዓመታትን ተሻግራ መጥታለች ብለን ስናስብ ከሷ በኋላ የመጡ ቤተ እምነቶችም ጭምር ሲገቡ ተቀብላ የባለቤትነት መብት ጥያቄ ይመጣብኛል ብላ ስለማታስብ፣ ምክንያቱም ሀገር ናት ስላሉ ሀገር ነኝ ብላም ስለምታስብ፣ ድንበሯን የሚገፋ ይኖራል ተብሎ ስለማይታሰብ ካርታ አልተዘጋጀላትም። የቤተ ክርስቲያንንም አጥርና ቅጥር የሚጋፋውም አልነበረም። አሁን ዘመኑ እየከፋ መንግስትም እየጨከነ ህዝብም እያመረረ ልክ እርሶ እንዳሉትም ደግሞ በቤተ እምነት ውስጥም ሌብነትም ሙስናም ሲጀመር ቤተክርስቲያን የራሷን አጥርና ቅጥር ማስከበር ስላለባት ካርታ ይሰጠኝ ጥያቄን አቅርባለች። ይህንን ጥያቄ ለመመለስ ጅብ በቀደደው ውሻ ይገባልና ውሻ በቀደደው ጅብ ይገባል ልክ እንደሚባለው የቤተ ክርስቲያንን የነበሯትን ይዞታ ለመጠየቅ ለሌሎች አብያተ ክርስቲያናት ወይም ደግሞ ለሌሎች ቤተ እምነቶች መሬት ማዘጋጀት ስለተፈለገ የነበራትን የቀድሞ ይዞታ በማስታከክ አዲስ መሬት እንደ ጉድ ለሌሎች አብያተ ክርስቲያናት ተሰጥቷል። እጅግ በጣም ደስ የሚያሰኝ ነገር ነው። የምር ለመናገር ይህ ተግባር ደስ ይለኛል። ምንም ለማይረቡ፣ ባህላችንን ለሚያንቋሽሹ ለሌላ ዘርፎች ከሚሰጥ እግዚአብሔር እንዳለ ለምናምን ህዝቦች፣ እግዚአብሔር ለሚመለክባቸው ለሌሎች ቤተ እምነቶች መሬት መሰጠቱ እጅግ በጣም የሚደነቅም የሚያኮራም ነገር ነው። ምክንያቱም ኢትዮጵያ የእግዚአብሔር ሀገር ናት፣ የአማኞች ሀገር ስለሆነች ማለት ነው። ሌሎች ቤተ እምነቶች ስላገኙም እጅግ በጣም ደስ ይለናል። ነገር ግን ተጋኖ የቀረበው ሀሳብ በቅዱስ ሲኖዶስ የተሰጠ ነውና እሱም እንደው ቢታይበት፣ በሌላ መልኩ ከትግራይ ጋር ተያይዞ እንዲሁ አሁን የወሊሶን ደግሞ ለማገናኘት የተሞከረበት ነገ ሌላ ነገር ለመጫር ውስጡ ቦምብ ያለበት ንግግር ሆኗልና ሰላምን ለምንፈልግ ህዝቦች፣ ሰላምን ለማምጣት
መርከቧ መሻገር መቻል አለባት። ቤተክርስቲያን ትናንትና ወደቀች ስትባል ዛሬ አለች። ዛሬም ወደቀች የሚመስላቸው ካሉ ነገ እንደምትነሳ ምንም ጥርጥር የለውም።
ቤተክርስቲያኒቷ ጥቃት እንዴት ደረሰባት ለሚለው ምናልባት
እንደሚጥሩ ጠንካራ መንግስት እንዲህ አይነት ቦምብ ንግግሮች መልካም ናቸው ብዬ አላስብም። የትግራይ ስንመለከት ጦርነቱ ሲጀመር ኢትዮጵያውያኖች ተነክታችኋል፣ ከዳር እስከ ዳር አንድ ሁኑ፣ ሰንጋም ቀለብም አውጡ ተብሎ ወደ ትግራይ ላይ ሲዘመት ፖለቲካ ያመጣው ጫና በቤተ እምነቱ ላይ ቢመጣ ምን
ሌባ ታዋቂ ሌባ profession ሌባ ምንድን ነው የሚያደርገው? መጀመሪያ ሰዎቹ መተኛታቸውን ቆርቆሮ ላይ ወይም ቤቱ ላይ ድንጋይ ነው የሚወረውረው። ድንጋይ ይወረውርና ሰዎቹ ከነቁ ተመልሶ ይሄዳል።
በዚህ ያሉ አባቶች ጦርነትን ባርከው ሲልኩ ነበር።
እንቅልፍ ከተጫናቸው ግን ገብቶ ይሰርቃል።
በዛም ያሉ እንዲሁ የሀገር ጉዳይ መስሎ ማለት ነው። ስለዚህ በወቅቱ ቅዱስ ሲኖዶስን ለመመስረት ይቅርና ሀገር ለመመስረት ቢጥሩ እንኳን ያን ያህል የከፋ ነው ብዬ አላስብም።
የታሪክ
ግን ቀኖናውን ስተው የትግራይ አባቶች ሲኖዶስ እንመሰርታለን፣ ጳጳሳችንን እንሾማለንም ማለት ነው።
ተፋልሶ ላይ እያደረሰ ወይንም እያስከተለ ያለውን ተጽዕኖ
እዚህ ሆኖ ግን ሲኖዶስ እንመሰርታለን፣ ጳጳስ እንሾማለን ነው። ክቡር ጠቅላይ ሚኒስትር፣
አስመልክቶ ነው እየተነጋገርን ያለ ነው።
ማንም ፈልጎ ያልተወለደበት ግን የምንኖርበት የራሳችን ማንነት አለን።
ይህ ታሪክ ተፋልሷል።
እኔም ከኦሮሚያ የተገኘው ነኝ፣ እርሶም ከኦሮሚያ የተገኙ ኖት።
ሁላችንንም ያስማማ ጉዳይ ይመስለኛል።
የእርሶ ፓርቲ እንደ አጋጣሚ መነሻው ኦሮሚያ ነው።
ሐሰተኛ ትርክት ያውም
ሀገር የሚመራው ፓርቲ ከኦሮሚያ ነው የመጣው። ስለዚህ ኦሮሚያ ልትገነጠል የሚፈልግ ሀገር አልነበረችም።
ከሐሰትነቱ አልፎ
ትግራይ ግን ልትገነጠል ጫፍ የደረሰች ነበረች።
ህዝብን ከህዝብ የሚያጋጭ፣ ህዝብን ከህዝብ የሚያለያይ፣ አንዱን ከአንዱ አንዱን በሌላው ላይ የሚያነሳሳ የሚያስቆጣ ትርክት
ስለ ትግራይ መናገር እኮ ነውር በነበረበት ጊዜ ነው። እንደውም ዛሬ ንስሐ ልግባ። በወቅቱ በነበረው ጦርነት ሁላችንም ሀገር የተነካች መስሎ ሰራዊቱን ማበረታታት ላይ በለው ስንል ነበር።
ቤተ ክርስቲያን ቅድም ሲነገር እንደነበረው በየዘመናቱ ስትፈተን ኖራለች።
በዛን ወቅት አንዲትም አባት አንዲትም ሰው ተው አላለም። እንዴት ይላል? ብፁዕ አባታችን ብፁዕ አቡነ ማትያስ ሰው ተገሏል፣
ፈተናን ደግሞ አልፋ እዚህ ደርሳለች።
ሀገር እየፈረሰች ነው ብሎ ሲያለቅሱ
ወደፊትም ትፈተናለች፣ ትሻገራለች።
ከቤተ ክህነት እስከ ቤተ መንግስት ውግዘት እንዲደርስባቸው ሲደረግ ነበር።
ቤተ ክርስቲያን ትፈተናለች ስንል በቤተ ክርስቲያኒቷ ውስጥ ያሉት
እርሳቸው የሰጡት መግለጫ እንደውም አይወክለንም ብለው ቤተ ክህነት ውስጥ በነበሩ ፖለቲካን በሚያቀነቅኑ ሰዎች ሳይቀር መግለጫ ተሯርጦ እንዲሰጥ ሲደረግ ነበር።
ሰዎች ናቸው ተፈታኞቹ። ወቅታዊ የሚባል ነገር የለም የሚባለውን ነገር
ብፁዕ አባታችን ከተናገሩ አማኞች እንደተናገሩ ነው የሚታሰበው። ሌላውን ጉዳይ እናንሳ።
እኔ እንዴት ነው የምቀበለው?
አይደለም ቤተ እምነት አይደለም አንድ ሌላ ሰው ይቅርና ለድጋፍ ሰልፍ በተጠራው የሙዚቃ ድግስ ላይ ምናልባትም ታሪኩ ዲሽታጊና ተዉ ጦርነት ይቅርብን ሲባል በመንግስት አመራሮች፣ በመንግስት ደጋፊ ሚዲያዎች፣ በአጠቃላይ በካድሬዎች ምን ደርሶበታል?
እንደ አጀንዳው ነው ወቅታዊ የሚባለው። ወቅታዊ የሚያሰኘው ትላንት ያልነበረ አጀንዳ ዛሬ የቤተ ክርስቲያን ፈተና ወይንም ደግሞ አጀንዳ ሆኖ ሲቀርብ ወቅታዊ ይባላል። ትልቁ ነገር ጊዜውን ዋጁ ነው የተባለው።
ያ ተወዳጅ የነበረ የኪነ ጥበብ ሰው ጫካ አልተደበቀም።
ምን እንስራ ነው?
ዛሬ ቀን ሲወጣ ወደፊት ለመምጣት አልሞከረም።
ከወቅቱ ጋራ መሄድ የሚችል
ስለዚህ እንዴት አድርገን ያንን ተው
ይህንን ስለምንነጋገረው ስለምንወያየው ሐሰተኛ ትርክት ወደ እውነተኛነት የሚቀይር ትውልዱን የሚያንጽ ሐሰተኛው ትርክት በየትኛው መልኩ ወደ ህዝብ ደርሷል የሚለውን ነገር በተለያየ መልኩ ወደ ህዝብ ውስጥ ደርሷል።
ሁሌ ጥቁር መልበስ አያምርብንም። ሁሌ ጥቁር መልበስ አያምርብንም። ይበቃል። ጥቁር መልበስ ይበቃል። ጆሮአችን ደማ። ይበቃል። ማን መጥቶ ነው የሚናገረን? ማን ነው እሞታለሁ?
በሚዲያ፣ በትምህርት ቤት፣ በመጻሕፍት፣
ለምንድን ነው ለመሞት ብቻ የምንለው? አሁን ወጣቶቹ ይቁሙ፣ አይሂዱ።
ዘመናዊ ትምህርት በሚሰጥበት በታሪክ መጻሕፍት ላይ ብዙ የተዛቡ ታሪኮች ሰፍረዋል።
ሽማግሌዎቹ ይሂዱ። ድንጋይ ያንሱና ሳር ይበጥሱ። አናታቸው ላይ ይዘው በሽምግልና ይሻላል።
አሁን እንዴት መዋጀት እንችላለን ነው እኛ ያለነው።
አፈሙዙ ይበቃል። መፍትሄ የለውም።
ቅድም ሲነገር እንደነበረው ጎርፍ ላይ ነው ያለነው።
ምን ነው? እኔም
ያውም ማዕበል ውስጥ ገብተን አሁን እኛ መርከብ ውስጥ ነው ያለነው።
የሀገር ጉዳይ ነበር። ስለዚህ ነገሮቻችን ሁሉ ልናነሳ የሚገባው በእንካ ሰላምታ አይደለም። አዎ አንድ ካሉትና የሚስማማበት ነገር ሀገር በአመፅ አትቀየርም፣ መንግስትም አይቀየርም።
መርከብ ውስጥ ያሉ ባህር ላይ ያሉ ሰዎች ማዕበል ከተነሳባቸው ዛፍ ተክለን እንዲያድርገን እንዲያድርገን ንጹህ ኦክሲጅን እንስባለን ብለው መቼም እርግጠኛ ነኝ ይህንን እንደማያልሙ።
እኔ በአመፅ የሚቀየር መንግስት እንዲኖረው እምነትን ሽፋን አድርገው ፖለቲካ ውስጥ የገቡ አሉ። በምንም ጥርጥር የሌለው
እንዴት መርከቧ መሻገር መቻል አለባት የሚለውን ነው የሚያስቡት።
እነዚህም ፖለቲከኞች በቤተ እምነት ውስጥ ያለን ትክክለኛ እምነትን የምንፈልግ ሰዎች ደግሞ ተው እንላለን ከእርሶ ጋር።
እዛ ውስጥ ከሆኑ ከከበደባት የከበደውን ነገር ወደ ባህር መጣል ነው ያለባት።
ምክንያቱም እርሶ የሚመሯት ሀገር የኛ ናት። እኛም የእርሶ ልጆች ነን።
የከበደ ነገር ካለ
በብጥብጥና በአመፅ አንፈልግም። ቤተክርስቲያን የብጥብጥና የአመፅም አይደለችም።
የሚከብደውን የሚያስጨንቀውን ለማዕበሉ ምክንያት ይሆናል ተብሎ የሚታሰበውን አውጥታ መጣል አለባት።
ስለዚህ ቤተክርስቲያን አልበጥበጥ፣ አመፅም አይነሳብኝ፣ ሕግ አስከብሩልኝ ማለቷ ቅዱስ ሲኖዶስ የወሰነው ውሳኔ ያከብሩታል ብለን ስንጠብቅ አንድም የካቢኔ አባል እጁን እንዳያስገባ ነበር ክቡር ጠቅላይ ሚኒስትር፣ በኦሮሚያ ክልል ያለች ቅድስት ተዋሕዶ ቤተክርስቲያን አሁን በታጣቂዎች በክልሉ ሚሊሻዎችም ሳይቀር እንደዚሁ እየተሰበረች
ምክንያቱም መርከቧ የምትሸከመው መልካሞችን ብቻ አይደለም። ይህንን ደግሞ በኖህ መርከብ አይተነዋል። በኖህ መርከብ ውስጥ እንስሶችም አራዊትም እንደነበሩበት እናውቃለን።
ቅዱስ ሲኖዶስ ከሚያውቀው ውጪ የተሾሙት እየገቡ ነው ያሉት።
ነብርና ፍየል አንድ ላይ በኖህ መርከብ ውስጥ ገብተዋል።
ምን ይላሉ በዚህ ጉዳይ ላይ?
አሁንም እዚች መርከብ ውስጥ ያሉት አውሬዎችና እንስሳት ናቸው።
ይሄ ጥያቄ የኦሮሞ ጥያቄ አይደለም።
የሚጠፋፉ የሚበላሉ ግን ጊዜ የሚጠብቁ።
ኦሮሞ ሁሉ ኦርቶዶክስ ስላልሆነ
አሁን እኛ መለየት ያለብን መርከብ ውስጥ ነው ያለነው።
ኦሮሞ ሁሉ ሙስሊም አይደለም። ኦሮሞ ሁሉ ፕሮቴስታንት የኦሮሞ ጥያቄ ነው ብሎ ማራገብም ያን ያህል ብዙ የሚያስኬድ አይመስለኝም።
ሳትገለበጥ ችግር ከተፈጠረ ትገለበጣለች መርከቧ።
ቤተክርስቲያን ለሙስሊሙ አዎ፣ እንደ ኤምብሌኑ ይጠብቃታል፣ ይንከባከባታል።
መርከቧ ከተገለበጠች ደግሞ የሚድን የለም።
ምክንያቱም በራሱ ላይ እንዲደረግ የማይፈልገውን በሌላ ላይ እንዳይደረግ ስለሚያደርግ ነው።
ስለዚህ መፍትሄ ይሆናል የምንለውን ቅድም አንድ ጥሩ ነገር ከዚህ በፊትም በቅዱስ ሲኖዶስም አጀንዳ ይሄ ነገር ተነስቶ ነበር፣ ግን ውሳኔ አላገኘም፣ ፍጻሜ ላይ አልደረሰም፣ አልተጓዝንበትም፣ አልሄድንበትም።
ከዛ ውጭ ግን የሚያምንበት አይደለም። ለኦሮሞ ፕሮቴስታንት የቅድስት ተዋሕዶ ቤተክርስቲያን ማመኛውም ማምለኪያውም አይደለችም። በስርዓትም በቀኖናም አይገናኝም። ስለዚህ የቅድስት ተዋሕዶ ቤተክርስቲያን አካሄድ በኦሮሚያ ክልል ላይ ለኦሮሚያ ፕሮቴስታንት ግድ ላይለው ይችላል።
ጥናት የምርምር ጥናት ተቋም ይሄ ዛሬ የምናነሳው አጀንዳ አልነበረም።
ለኦሮሚያ ሙስሊሞች ግድ ላይላቸው ይችላል።
በእውነቱ
ለኦሮሚያ ካቶሊኮች ግድ ላይላቸው ይችላል።
ግን ብንዘገይ እንኳን ልንደርስበት ይገባል።
ይሄ የኦሮሞ ጉዳይ ሳይሆን በኦሮሚያ ክልል ላሉ ለኦሮሞ የኦርቶዶክስ ተዋሕዶ ልጆችና በኦሮሚያ ክልል የሚኖሩ የኦርቶዶክስ ተዋሕዶ ልጆች ብቻ ነው።
ልንመሰርት፣ ልናቋቁም፣ የምርምር ጥናት ልናቋቁም። ቅድም ሲናገሩ አንድ አስደንጋጭ ነገር ይቅርታ ስላበዛው ይቅርታ ጠይቃለሁ።
በእርግጠኝነት መንበሮት የሚደላደለው ሀገሮት ሰላም የምትሆነው እነዚህ አባቶች በሚጸልዩት ጸሎት የሚባረኩበት ሰላም ሲሆን
ቅድም አስደንጋጭ ነገር የታሪክ ነገር ወደ ፍርድ ቤት አይሄድም ብለዋል። ይሄ አስደንጋጭ ፍርድ ቤት ሄዶ በሕግ ካልተዳኘ አስቸጋሪ ነው ማለት ነው።
ቅድስት ተዋሕዶ ቤተክርስቲያን የምትችሉ ሁሉ እጃችሁን አስገብታችሁ ሰላምን አውርዱ፣ ሰላምን አምጡልን ብለዋል።
ስለዚህ ምን ማድረግ ነው ያለብን? የተዛባ ትርክ በተተረከ ቁጥር ህዝብን ወደ ሌላ ነገር ይወስዳል ማለት በምንም መዳኘት አይቻልም ማለት።
ከወራት በፊት ብዙ ነገሮችን ማንሳት የምንችላቸው ጉዳዮች አሉ።
ይሄንን መዳኘት የሚቻለው ለጥያቄው መልስ በመስጠት ለተጻፈው በመጻፍ ነው።
ክቡር ጠቅላይ ሚኒስትር፣ እርስዎ ባነሳቸው ማብራሪያዎች ውስጥ ብዙ ነገሮችን ሰምተናል። አንዳንዶቹ እንደ ፈንጂ የሆኑ ከባባድ ንግግሮች ነገ ራሳቸውን ጊዜ ጠብቀው እንዲፈነዱ የሚዘጋጁ እንጂ ሰላምን የሚያበርዱ አይደሉምና እርስዎ ሰላምን ለማስጠበቅ እንደሚተጋ አንድ መሪ ሁሉ እኔ በሰላም ለመጠበቅ የሚተጋ ዜጋ ነኝና መንግስቴ ስጋት እንዲሆንብኝ፣ ሀገሬ ስጋት እንድትሆንብኝ አልፈልግም።
ለተነገረው በመናገር ነው። በሚዲያ ለሚነገረው በሚዲያ በመመለስ ነው። በመጻሕፍት ለሚተረከው ሐሰተኛ ትርክ መጻሕፍትን መጻፍ ነው። ለዚህ ደግሞ ምሁራን አላጣንም፣ ጸሐፊዎች አላጣንም፣ ተናጋሪዎች አላጣንም። ቅንጅት ነው ያጣው።
ሀገሬ ኢትዮጵያን ከልብ እወዳለሁ።
መስራት አልቻልንም።
ተዋሕዶ ቅድስት ቤተክርስቲያንን ከልብ አከብራለሁ።
ስለዚህ በእውነት እኛም ልናስብበት ይገባል።
ሳልፈልግ የተወለድኩበት
የምርምር ተቋም ይመስረት፣ ይኑረን።
የራሴ ማንነት በባህል በሴቱ የምግባባበት የኦሮሞ ብሔረሰብ እንዲነካብኝ ማህበረሰብ እንዲነካብኝ አልፈልግም።
ቅድም ሲነገር ፕሮፌሰር ሲናገሩ
እነዚህ ነገሮች እንዳይነካኩ መንግስት የመንግስትነቱን ሚና ብቻ ቢወጣ ሀገር እንዴት ሰላም በሆነች።
እነ ቅድስት ሥላሴን፣ እነ አፄ ኃይለ ሥላሴን፣ እነ ብፁዕ ወቅዱስ አቡነ ቴዎፍሎስን፣ የቅድስት ሥላሴን ሰዋስወ ብርሃንን የሚገርም ዛሬም እኮ በእነሱ ነው ያለነው።
ግን በዚህ በ36 ደቂቃ በፈጀው ቆይታ ውስጥ ያየናቸው ነገሮች ወደ አንድ ያደሉ ይልቁንም ለህጋዊ አካልና ከህጋዊ አካል ውጭ የሆነን በእኩል የማየት ነገር ነው።
አዲስ የከፈትነው እኮ የለም። እነሱ በከፈቱልን እኮ እነሱ የከፈቱልንም እኮ በአግባቡ መጠቀም ያልቻልን ሰዎች ነን።
ክቡር ጠቅላይ ሚኒስትር፣ አንድ ነገር እናንሳ። ደቡብ አፍሪካ ለድርድር የህወሓት ቡድኖች ሲሄዱ የመጀመሪያው ነገር ከመንግስት ኮሚኒኬሽን መግለጫ ሲሰጥ የነበረው
ስለዚህ ወደፊት በሰፊው እንነጋገራለን።
የትግራይ መንግስትና የኢትዮጵያ መንግስት እንዲባል አንፈልግም፣ ያ አሸባሪ ነው፣ እኛ መንግስት
እየጠየቅኩኝ
ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክቱ ምዕራፍ 3
ነን የሚሉ ቃላቶች ላይ ነበር አንደኛው። ስለዚህ በአቻ ቃል መጠራት የለብንም ነበር።
ከቁጥር 1 ጀምሮ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር።
ቅድስት ተዋሕዶ ቤተክርስቲያን ህጋዊ አካል ናት። ስለዚህ ሁለት ቡድን፣ ሁለት group፣ ሁለት ተቋም እያሉ መጥራቱ አሁንም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይመጥናትም። በራሷ ስርዓት አላት። ስርዓትን አስከብሩልኝ ያለች፣ ስርዓትንም ቀርጻለች።
ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል።
በሚገርመው መልኩ ይቺን ቤተክርስቲያን ሊወግሯት የሚነሱ ሊያደቋት የሚነሱ እሷ በቀረጸችው ፊደል ነው፣
አሁንም ዛሬ የተሰባሰብንበት ውይይቱ ሰዓቱን፣ ጊዜውን፣ የቅድስት ቤተ ክርስቲያንን ፈተና ለውይይቱ መነሻ ያቀረቡትን ምሁራን ምክንያት አድርገን እንድንወያይና ለችግሩ መፍትሄ እንድንሰጥ ችግሩንም ስንፈታ ደግሞ አሁን ላለንበት ለወቅታዊው ለሚቀጥለውም ለዘለቄታው ተብሎ ተከፋፍሎ ጥናቱ በክቡር ፕሮፌሰር ቀርቦልናል።
እሷ ባቀየችውም ሀገር ነው። በኢትዮጵያችን ውስጥ የትኛውም ቤተ እምነት ሊነካ አይገባም። በርካታ ፕሮቴስታንቶች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጎን ናቸው። በርካታ ሙስሊሞችም እንደዚሁ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጠገብ ናቸው። ቤተ እምነቱን የማይወክሉ በጣም ጥቂት ግለሰቦች ከአፍራሽ ቡድኑ ጋር አገር የሆኑ በራእይ ታይቶናል ብለው ሲሉ ቤተክርስቲያንን ለማፈራረስ ሲነሱ ቤተክርስቲያን ሀገር ናት ብለው ከነበረ የምር ስለ እውነት እነዛን ይፋለሟት ነበር።
አመሰግናለሁ።
ሀገር ስትፈርስ አየው ቢል አንድ ጋዜጠኛ ያስሩታል።
እኛ ግን አሁንም አዚሙ ስላለቀቀን በጓዳ የምንነጋገረውን በጓዳ መነጋገሩን ትተን እንደገና ድክመታችንን ለሌሎቹ ማሳየት የሚያስችለውን ተመልሰን ምን ተመዝግቧል፣ ምን አለ፣ ምን ሆነ ወደሚለው የገባን ይመስለኛል።
ክቡር ጠቅላይ ሚኒስትር 300,000 ጉድጓድ ይቆፈር በኮሮና ወቅት ያለ አንድ ጋዜጠኛ እስር ቤት ገብቷል። ለምን ህዝብ ላይ ያሟርታል ተብሎ
ስለዚህ ከአዚሙ እንላቀቅና ቅድም ክቡር ፕሮፌሰሩ ካቀረቧቸው ነገሮች ዛሬም ፈተናው ከተለያዩ አቅጣጫዎች በቅድስት ቤተክርስቲያን እየመጡባት መሆኑን ከፖለቲከኞች፣ ከድርጅቶች፣ ከተለያዩ ሃይማኖቶች፣ ከዘመናዊነት
ሀገር 300 ሺህ ሰው አይደለች፣ 110 ሚሊዮን ናት። ከዛ ውስጥ 60 እና 70 ሚሊዮን እኔ ነኝ ብላ የምትጠራ ቤተክርስቲያን ትፈርሳለች ያለ አካል ግን አልጠየቁም። 300,000 ሰው ይበልጣል ወይስ 70 80 ሚሊዮን? ብዙ ነገሮችን ማንሳት እንችላለን። አዎ ተዋህዶ ሀገር ናት።
የፈተናዎቹ አመጣጥ አቅጣጫቸው የተለያየ ግን ይዘቱ ንጽጽሩ አንዲት ሉዓላዊት ቤተክርስቲያንን የሚንድና የሚያፈርስ መሆኑን ጠቁመውናል።
እርሶ የሚከብሩባት፣ እኛም የምንኖርባት፣ እርሶ ተረጋግተው የሚኖሩባት፣ እርሷም የምትጸልይሉት ማንኛውም ቤተ እምነት ባይነካ ሌላው በዚህ ጉዳይ ላይ እጅግ
ጥቃቱንም ሲገልጹልን የጥቃቱ ጥቃቱ የዘመቻ መልክ አለው ማለት ይቻላል ሲሉ አስቀምጠውልናል።
ትልቅ ርዕሰ ጉዳይ ሆኖ የተነሳው ነገር
ስለዚህ ጥቃቱ የዘመቻ መልክ ካለው አመጣጡ ከተለያዩ አቅጣጫዎች ከሆነ ቅድስት ቤተ ክርስቲያን ምን ማድረግ አለባት?
የንጉሱን ጊዜ ካሁኑ የአሁኑን ወደፊት ምናልባት የታሪክ ፍልሰት የሚፈልጉ ሰዎች ለሀገር ብጥብጥ ድጋሚ እንዲነሳ ጀምረው ያልቋጯቸው የተዛቡ ታሪኮችም ይመስሉኛል።
ምን መስራት አለባት የሚለውን አንስተን በዚህ ትኩረት ሰጥተን መፍትሄ ፈላጊና አፈላላጊ መሆን እንዳለብን ይሰማኛል።
እነሱ እርምት ቢወሰድባቸው በኢትዮጵያችን እስከመጣችሁ ድረስ ሕይወታችንን መስዋዕት እናደርጋለን ሲሉ አዎ እኛም ከእርሶ ወገን ሆነን ሕይወታችንን መስዋዕት እናደርጋለን ብለናልና አሁን በኢትዮጵያ እንግዲህ የእርሶ ንግግር መጥቷልና ምን እንደሚሉት አላውቅም።
እንደተባለው ቤተ ክርስቲያኒቱ ከመከራ፣ ከችግር፣ ከስቃይ፣ ከፈተና ወጥታ እንደማታውቅ የተረጋገጠ ነው። የጥናቱም አቅራቢ ነግረውናል። በ16ኛው ክፍለ ዘመን ከዚያም በፊት ከዚያም በኋላ አነሳስተው ሰዎችንም ጠቃቅሰው አስቀምጠውልናል።
ያለችን አንድ ሕይወት ናት። ያለችን አንድ ሀገር ናት። ያለችንም ደግሞ አንድ እምነት ናት።
ቤተክርስቲያን ተፈትናለች።
ሙስሊሙም በራሱ አንድ እምነት ነው ያለው፣ አንድ ሀገር ነው ያለው፣ አንድ ሕይወት ነው ያለው።
በዘመኑ የነበሩ ሰዎች ታሪክ የሰሩ በታሪካቸው ይጠቀሳሉ። በደካማም ጎኑ በመልካም ጎኑ ቤተክርስቲያን ትናንትና ወደቀች ስትባል ዛሬ አለች።
ፕሮቴስታንቱም አንድ እምነት ነው ያለው፣ አንድ ሀገር ነው ያለው፣ አንድ ሕይወት ነው ያለው። እንደ ቅድስት ተዋሕዶ ቤተክርስቲያንም ይህንን ልንናገር እንፈልጋለንና የተነሱ ሀሳቦች ብዙ ወንዝ የማያሻግሩ በእርግጠኝነት እኔ እንደ አንድ መልካም ተመሪ የበቀደመው ገለጻ ባያደርጉት ደስ ይለኛል ብዬ ከማስበው ነበር።
ዛሬም ወደቀች የሚመስላቸው ካሉ ነገ እንደምትነሳ ምንም ጥርጥር የለውም። ምክንያቱም በዓለት ላይ የተመሰረተች ናትና። ችግሩ ግን የዛሬዎቹ ሰዎች የዛሬዎቹ ኃላፊዎች ተጠያቂዎችና ተወቃሾች እንዳንሆን ምን እንስራ የሚለው ላይ ብቻ ትኩረት አድርገን ብንሰራ መልካም ነው።
በጣም በርካታ ኦርቶዶክስ ተዋሕዶች፣ በጣም በርካታ የኢትዮጵያ ልጆች አዝነንቦታል። እንግዲህ መናገር በሀሳብ ነጻነት እንወያይ፣ በሀሳብ ነጻነት ገበያ እንፋለም ስላሉ እርስዎ በተናገሩት መንገድ ለሀሳብ መጥተናል።
የቤታችንን እቤታችንን ሆነን እንተካ። ከኔ ጀምሮ ከላይ እስከታች ያለ ነው ስራችንን እየተወጣን ነው አይደለም።
ሀሳቦትን በሀሳብ ለመሞገት አስፈላጊ ከሆኑም ደግሞ ሰነዶችን ይዘን እንዲሁ ልንወያይባቸው የምንችልባቸው ነገሮች አሉ።
እሱ ራሱን የቻለ መድረክ ተፈጥሮለት በመድረኩ ደካማው እንዲበረታ፣ ሰነፉ እንዲተጋ፣ የተኛ እንዲነሳ፣ ያንቀላፋ እንዲነቃ የማድረጉ መንገድ ከላይ እስከታች ተናበን ልዩነትን አጥፍተን የቅድስት ቤተክርስቲያን ተልእኮዋ ምንጊዜም ቢሆን በድህነት ላይ የተመሰረተ ነውና የማዳን ስራዋን የሀገርን ሉዓላዊነትና ክብር የማስጠበቅ ኃላፊነቷን የወገንን አለኝታነት መስራት እንዳለባት ተግተን እንድንነሳ እንጂ እየተተቻቸን ለተቺዎቹ እነሱ የሚያነሱትን እኛም እያነሳሳን ወደኋላ ባዚም ወጥመድ ተጠምደን እንዲሁ ስናንቀላፋ እንዳንገኝ አደራ ለማለት ነው የኔ መልእክት።
እባክዎትን ሀገር ጭንቅ ላይ ናት። እባክዎትን እርስዎ የሚመሯት ሀገር እንድትበተን አንፈልግም። እባክዎትን እኛ የምንጠለልባት ቅድስት ተዋሕዶ ቤተክርስቲያን እንድትነካ አንፈልግም። ከቻሉ ሕግን ማስከበር ካልሆኑ ደግሞ ቅድስት ተዋሕዶ ቤተክርስቲያን ሕጋዊ ሰውነትናና ያንን ሕጋዊ ሰውነት ማስጠበቅ ኃላፊነቶትን እንዲወጡ ልመናዬም ጥያቄም ነው። እንደ አንድ ዜጋ ጠይቃለሁ፣ እንደ አንድ አማኝ ደግሞ ለምናለሁ። የተዋሕዶ ልጆች እስርና ስደቱ፣ አባቶች አፈና ተያይዘዋል። በእርሶ ዘመን ጳጳስ እንደዚሁ ወደ እስር ቤት ተግዟል።
ስለዚህ ምንጊዜም ቢሆን ቤተክርስቲያን ዛሬም ነገም ፈተና ተለይቷት አያውቅም።
ምክንያቱም በእኛ ዘመን አላሰደድንም፣ አላንገላታንም ብለዋል።
ትናንትም ተፈትናለች፣ ነገም ትፈተናለች።
ጅማ ላይ የሆነውን ተመልከቱ።
ፈተናዋን ግን እግዚአብሔር እንደሚያሳልፋት አምነን ዘመኑ የፈተና መሆኑን ተረድተናል።
እርስዎ በሕግ የሚያውቋት፣ እርስዎ በእውን የቀረቧት፣
ምን እንስራ የሚለውን ዛሬ እንደ ማያ እንደ ማሳሰቢያ ይህን ያህል ከተመለከትን ቅዱስ ሲኖዶስ በሚሰጠው መመሪያና ከላይ እስከታች አሁን እኮ ሰባክያኑን እያየን ነው፣ ኃላፊነታቸውን እየተወጡ ነው።
እርስዎ በአፍ የተናገሩላት ቅድስት ተዋሕዶ ቤተክርስቲያን መከራ ውስጥ ነኝ ብላ መከራዋን የሚያበዙ ግን በክልል ልዩ ኃይል ታጅበው አማኞቿን እየበተኑ ነው።
ወጣቶችን እያየን ነው፣ ኃላፊነታቸውን እየተወጡ ነው። ችግሩ የትና የት እንዳለ ደግሞ እያየ ነው ስለምንሄድ ወደ ትጋትና ወደ ንቃት እንድንመለስ ነው።
በቋንቋ ምክንያት ከተዘጉ አብያተ ክርስቲያናት በላይ ደግሞ በሰላምና ጸጥታ እየተዘጉ ያሉ አብያተ ክርስቲያናቶችም ይበዛሉ።
ስለቀረበልን አስተያየት የጥናት አቅራቢዎችን የዝግጅቱን አቀነባባሪዎች ከልብ በቤተ ክርስቲያኑ ስም አመሰግናለሁ።
ምዕመናን ወደየአካባቢው ሄደው መጸለይ መጾም ሳይችሉ
እግዚአብሔር ይስጥልኝ።
ጥቃቱ ቀጥታ ጥናታዊ ነው የሚለው ላይ አንድ ማስረጃ ለመስጠት ነው።
ስለቀሩ በወቅታዊ ጉዳይ ቤተክርስቲያናት እንዲሁ የሚዘጋቸው በዝቷል።
የቤተ ክርስቲያኒቷ ጥናት በ2010 በጅጅጋ ላይ የተፈጸመው ሰባት አብያተ ክርስቲያናት ከሁለት ሰዓት እስከ 4 ሰዓት ነው የተቃጠለው።
የሚያገለግል ካህንም የለም እየታረደ ስለሆነ ውስጥ ሆነው በቋንቋ ምክንያት ከራቁት በላይ በጥላቻ እየራቁ ያሉት በዝቷልና እባክዎትን ክቡር ጠቅላይ ሚኒስትር አንድ ይበሉልን።
ያው ጥናታዊ መሆኑን በዚህ ለማስረጃ ነው።
እኔ ልል የምችለው ነገር ይሄ ነው እንደ አንድ አማኝ።
ከ2 ሰዓት እስከ 4 ሰዓት ሰባት ቤተክርስቲያን እየነደደ ይሄ አንድ ነው።
ሌላውና ወደ መጨረሻ የምመጣበት አንደኛው ጉዳይ የሃይማኖትን ሽፋን በማድረግ በብጥብጥ ውስጥ ገብቶ የራስን ፍላጎት ለማድረግ የሚደረጉ ሂነቶች ከቤተክርስቲያን መለየት መቻል አለባቸው ነውና የቤተክርስቲያን አባቶች፣ የቤተክርስቲያን ልጆች ከጊዜያዊ ስሜት ወጥተን የአባቶችን መንገድ መከተል ደግሞ በፍጹም ልንረሳውና ልንዘነጋው የማይገባ ጉዳይ ነው።
በዚህ ደረጃ መጀመሪያ አንድ ቤተ ክርስቲያኒቷ ጥቃት እንዴት ደረሰባት ለሚለው ምናልባት ሌባ ታዋቂ ሌባ Profession ሌባ ምንድን ነው የሚያደርገው?
አዎ ግርግር ለሌባ ይመቻል ልክ እንደሚባለው ሁሉ የቅድስት ተዋሕዶ ቤተክርስቲያን ትክክለኛና እውነተኛ ጥያቄን ለሌላ በኩል የምታመቻቹ ሳይመለከታችሁ ከሌላ ቤተ እምነት እየመጣችሁ ስለ ቅድስት ተዋሕዶ ቤተክርስቲያን እንደዚሁ በቁስሏ ላይ እንጨት የምትሰዱ እባካችሁ ስለ ሀገር ስትሉ እጃችሁን ሰብስቡ።
መጀመሪያ ሰዎቹ መተኛታቸውን ቆርቆሮው ላይ ወይንም ቤቱ ላይ ድንጋይ ነው የሚወረውረው። ድንጋይ ይወረውርና ሰዎቹ ከነቁ ተመልሶ ይሄዳል። እንቅልፍ ከታጫናቸው ግን ገብቶ ይሰርቃል። አሁንም ምንድነው ይሄ ነገር የኛ መኝታ ነው ነው አንድ ብንደባብቀው አይሆንም።
በመንግስት አካላት ደግሞ ያላችሁ በእርግጥም እጃችሁን እንዳትሰዱ እንዳታስገቡ ተብላችኋል።
ሁለተኛ
ግን ለህግ አካላት የሆነ አይመስለኝምና በህግ ማስከበር ላይ ያላችሁ ደግሞ ቤተክርስቲያንን ለማፈራረስ ቆርጠው የተነሱ እያደራሹ ትንቢት ሳይሆን እቅድ የሚናገሩትን እባካችሁ ትንቢቱንም እቅዱንም ኬት እንደሆነ ብትጠይቁ።
ሁለተኛ አልተቃጠልንም ማለት አይቻልም። ተቃጥለናል፣ ተደፍረናል። ይህንን ብንዋሸው ከእናንተ ብንዋሽ ነገም ቤታችን ሄደ ሮሮ ነው። ትልቁ ግን
ትንቢት በኃይልና በጉልበት ምናልባት የሚፈጸም አይመስለኝም።
የምርምሩ የጥናቱ
ትንቢት በራሱ ለትንቢት ፖሊስ ያስፈልገዋል ብዬ ለእቅድ ነው ፖሊስ የሚያስፈልገው።
የቤተ ክርስቲያን ውስጥ ዝግጅቱ አልተደረገም፣ አልተካሄደም፣
ዛሬ ምን ቀርቶናል? መሬታችንን በአጥር አጥረኗል፣ በድንበር ከልለነዋል፣ በቋንቋን ዘግተነዋል፣ በብሔር እንደዚሁ ግንብ ሰርተናል።
በአጠቃላይ በራችን ልጆቻችንን በራችን ሊያስገባ አልቻለም።
ባህላችንን አስወስደናል።
ይሄ ነው ችግራችን እንጂ ብዙ የቤተ ክርስቲያን ልጆች አሉ።
እምነት አንድነታችንን ሸርሽረናል።
ይሄንን የውሸት ትርክታ የሚመልሱ።
ከፈጣሪ ጋር የምንገናኝባቸው አንድ ቤተ እምነቶች ናቸው። ቀጥነውም ቢሆን ስለዚህ እነዚህን ቤተ እምነቶች እባካችሁ አትሸጣጡ።
ስለዚህ በራችን ክፍት ይሁን ነው አሁን ልመናችን ከኔ ጀምሮ ልጆቻችን ይግቡ።
ምክንያቱም እኛ የኖርንባትን ሀገር ሳትሆን እኛ ከኖርንባት ሀገር በተሻለ መልኩ ለወለድናቸው ልጆች መስጠት ማስተላለፍ ስለሚጠበቅብን።
ታሪኩን አሁን እኛ እዛ ውስጥ ግቢ ውስጥ የኛ ግቢ ክብ ነው። እዛ ውስጥ ነው ያለ ነው።
ክቡራን ተመልካቾቻችን ማህበር ሚዲያ ነው ስትከታተሉ የነበራችሁት።
የምንሰማው ነገር የለም። ጠዋት ዳዊት እንደግማለን።
ከእኛ ጋር ስለነበራችሁ ከልብ አመሰግናለሁ።
ከዛ በኋላ ወደ የእንትናችን እንገባለን።
እግዚአብሔር ሀገራችንን ኢትዮጵያ ሰላሟን ይመልስልን።
ዓለም ምን አላንልም። ዓለምን የሚያሳዩን ውጭ ያሉት ልጆች ናቸው።
ለቅድስት ተዋሕዶ ቤተክርስቲያናችንም እንደዚሁ ጥያቄዎቿን ምላሽ ይስጥልን።
ውጭ ያሉ ወንድሞች ናቸው።
ወስብሐት ለእግዚአብሔር።
ኢንተርኔቱን፣ ፌስቡኩን።
መልካም ጊዜ።